ዘክራለው ስምክን ሽቼ ያንተን ሪዷ፣ ዘክራለው ስምክን ሽቼ ያንተን ሪዷ፣ እጆችን ዘርግቼ ሆኜ ባንጋዳ ወደ አንተ መምጫዬ መንገዴ እንዲጸዳ፣ ወደ አንተ መምጫዬ መንገዴ እንዲጸዳ።
ድረስ አንዳንድ ነገሮችን እነግራችኋለን ስለ መሐመድ አወል ሳላህ። ይሄ ቀን የመሐመድ አወል ሳላህ ነው። መሐመድ አወል ሳላህ ጥርት ያለ ተውበት ከመደረጉ ሰዎች መካከል ነው። እኔ ልመስክር። አላህ ደግሞ እንዲቀበለው ዱዓችሁን አድርጉለት። ከሙዚቃው ዓለም ወደዚህ ከመጣ በኋላ በሙዚቃው ዓለም ውስጥ እያለ ግጥም የሚሰጠው አንድ ሰው ነበረ፣ የሙዚቃውን ግጥም። ከዚያ በኋላ መሐመድ አወል በነገራችን ላይ ግጥም በጣም ይመርጣል። በጣም መርጦ ነው የሚነሽደው። ግጥም አይጽፍም፣ ግን ግጥም መምረጥ በጣም ነው የሚችለው። ዜማም አይመጣለትም ጥሩ ግጥም ካልመጣ። ስለዚህ ገጣሚዎች ሲፈልግ ገጣሚዎች አጣ፣ ሙስሊም ገጣሚዎች። የዚህ ሙዚቃ ግጥም ይጽፍለት ከነበረ ወንድም ጋር ተገናኘና ግጥም ጻፍልኝ አለው። እንዴ አንተ ዘፈን አቁመሃል አይደል እንዴ? የምን ግጥም ነው የምጽፍልህ አለው። አይ የዘፈን አይደለም የነሽዳ። እንዴ ያመሃል እንዴ? እኔ የት አውቄ ነው የምጽፍልህ? መሐመድ አወል ችግር የለውም ለሱ። ጸሐፊዎቻችን ውለው ይግቡ። ሙስሊም ጸሐፊዎች እንግዲህ በአንድ ሰው እኮ ከ120 በላይ መጽሐፍ ተጽፏል። በአንድ ሰው ይሄው ከ60 ከ70 በላይ መጽሐፍ ተጽፏል። ስለዚህ የምፈልገውን ሀሳብ የሚገልጹ መጽሐፎች ስላሉ መጽሐፎች አመጣልሃለሁ ይለውና ግጥም መጽሐፍ ይሰጠዋል። ያንን መጽሐፍ በደንብ ያነብና የሰውዬ የዛሬ ከ3 ዓመት በፊት ያስመረቅነውን ነሽዳ ሙሉ ግጥም ጽፎ ይሰጠዋል። ያ ነሽዳ እስካሁን ድረስ ዘመን ተሻጋሪ ነው። ይሄ ሰውዬ የመጨረሻው chance ምን እንደሆነ ታውቃላችሁ? እስልምናን መቀበል ነበር።
አላሁ አክበር። በጣም በሚገርም ሁኔታ መሐመድ አወል ሳላህ ብዙ አበረክታለሁ ብሎ ገና አንድ step በጀመረበት ማግስት ነበረ ይህንን ሰው አግኝቶ ወደዚህ ስራ የጋበዘውና ብዙ ሰዎች የማይቻሉ ነገሮችን በጭንቅላታቸው አስበው ከብዷቸው ይተውታል። ግን እስቲ አስቡት፣ ሙስሊም ያልሆነን ሰው ለነሺዳ ግጥም ጻፍልኝ ይህን መጽሐፍ አይተህ ብላችሁ እንዲህ አይነት ድፍረት ከወንድም መሐመድ አወል ሳላህ ውጪ ሌላ የት ይገኛል?
ከጻፋቸው ግጥሞች ውስጥ ሚስጥረ ሂጃብ ምክር የሚል ነሽዳ አለው። ስለ ሂጃብ ግጥም የጻፈው ሰውዬ ሙስሊም ያልነበረ፣ አሁን ግን አላህ ወፍቆት ሙስሊም የሆነ ነው። እዛ ውስጥ የገለጸበትን አንድ ነገር ልንገራችሁ።
ገለጻዎቹ ግን
ሚስጥረ ሂጃብ ምክር ሂጃብን ሲገልጽ ማሽላ ስለማይሸፋፈን በወፍ ተጠቃ፣ በቆሎ ግን የተሸፋፈነ ስለሆነ ከወፍ ጥቃት ዳነ ብሎ አንድ ሙስሊም ያልነበረ ሰው ስለ ሂጃብ ተናግሯል። ሴቶች ሰምታችኋል።
አላሁ አክበር።
ዘክራለው ስምክን ሽቼ ያንተን ሪዷ፣ ዘክራለው ስምክን ሽቼ ያንተን ሪዷ፣ እጆችን ዘርግቼ ሆኜ ባንጋዳ ወደ አንተ መምጫዬ መንገዴ እንዲጸዳ፣ ወደ አንተ መምጫዬ መንገዴ እንዲጸዳ።